ጤና ይስጥልኝ። ከድሬ ቲዩብ ሺወንዙ መላኩ ነኝ። ኢትዮጵያዊው ለምን ሲሳይ የእንግሊዝ ማንቸስተር ዩኒቨርሲቲ ቻንስለር ሆኖ ተመረጠ። ኢትዮጵያዊ ገጣሚና የቲያትር ደራሲ የሆነው ለምን ሲሳይ ቀጣዩ የእንግሊዝ የማንቸስተር ዩኒቨርሲቲ ኃላፊ ሆኖ ተመርጧል። ተጨማሪ ዝርዝር አለን። ኢትዮጵያዊ ገጣሚና የቲያትር ደራሲ የሆነው ለምን ሲሳይ ቀጣዩ የእንግሊዝ የማንቸስተር ዩኒቨርሲቲ ኃላፊ ወይም ቻንስለር ሆኖ ተመርጧል። ምርጫው የተካሄደው ከ150 በላይ የዩኒቨርሲቲው ሰራተኞች፣ የቀድሞ ሰራተኞችና ተማሪዎች እንዲሁም የጠቅላላው ጉባኤ አባላት በተገኙበት ነው። ለእጩ የቀረቡት የሃሌ ሙዚቃ ዳይሬክተር ማርክ ኤልደር፣ የቀድሞ የካቢኔ ሚኒስትር ፒተር ማንደልሰንና ለምን ሲሳይ በግጥም ተሸላሚዎች ሲሆኑ ከዚያም ወር ጀምሮ ለዩኒቨርሲቲው ኃላፊነት ቦታ እየተወዳደሩ ነበር። በውድድሩ የመጨረሻ ውጤትም ኢትዮጵያዊው ለምን አሸናፊ በመሆኑ የኃላፊነት ቦታውን ለ7 ዓመት ከያዘው ከቶም ብሎክስ ሃም ተቀብሎ ከመጪው ሐምሌ 25 ጀምሮ ስራውን እንደሚጀምር ይጠበቃል። በጥቅምት ወር ደግሞ በዩኒቨርሲቲ ውስጥ ዝግጅት ይካሄዳልም ተብሏል። ኢትዮጵያዊው ለምን በሳውዝ ባንክ ማዕከል ተባባሪ አርቲስት፣ በሌተር ቦክስ ክለብ ድጋፍ ሰጪ እንዲሁም በፋውንዲንግ ሙዚየም ባልደረባ እንደሆነ ተገልጿል። የማንቸስተር ዩኒቨርሲቲ ፕሬዝደንትና ምክትል የዩኒቨርሲቲው ኃላፊ ቻንስለር ፕሮፌሰር ናንሲ ሮዝዌል በዚህ ወቅት እንደተናገሩት ይህ የቻንስለር ቦታ የተሾመው ግለሰብ ዩኒቨርሲቲውን ገጽታና ውጤት በአገርም ሆነ ባለም መድረክ ለማስተዋወቅ ስራ ይሰራል። እንደ እርሳቸው አገላለጽ የዩኒቨርሲቲ ኃላፊነት የስራ ድርሻ የአምባሳደርነት ሚናን የሚወጣ ሲሆን ይህንንም ደግሞ የቀድሞ ኃላፊው በቁርጠኝነት ሲተገብሩት ቆይተዋል። ለምን ለዚህ ቦታ መታጨቱን እንዳስደሰታቸው ገልጸው በቀጣይ በጋራ ተባብሮ በመስራት የዩኒቨርሲቲውን እቅዶች ለማሳካት ቃል ገብተዋል። የዩኒቨርሲቲ ኃላፊነት ወይም ቻንስለርነት የስራ ጊዜው 7 ዓመት ሲሆን የጠቅላላ ጉባኤውን ስብሰባ እንደሚቆጣጠርና ዩኒቨርሲቲውን በተለያዩ መድረኮች ወክሎ በመገኘት የአምባሳደር ሚና እንደሚኖረው የዩኒቨርሲቲው ድረ ገጽ የተገኘው መረጃ ያመለክታል።